በእንግሊዝ ፕሪሚየር ሊግ የገና በዓል ሲደርስ ሊጉን የመሩ ክለቦች በመጨረሻ አፈጻጸማቸው የዓመቱ መጨረሻ ላይ የሚኖራቸው አጨራረስ ምን ይመስላል? ባለፉት ዓመታት የነበሩ ልምዶችን አንስተን ከሊቨርፑል ጋር የምናነሳቸው ጉዳዮች አሉ። አርሰናልንም የተመለከቱ ነጥቦችን እናነሳለን በዚሁ። ከዛ በተጨማሪ ማንቸስተር ሲቲ ባለፉት 12 ወራት ምን አይነት መልክ ነበረው ወይም በባለፈው ዓመት የዓለም ክለቦች ሻምፒዮና ላይ ከነበረው ጊዜ አንስቶ እስከ ባለፈው የአስቶን ቪላ ጨዋታ ድረስ የፔፕ ቡድን በብዙ ውጣ ውረድ ውስጥ ይገኛል። ትናንትና ከቡድን ዜናዎች ጋርም በተያያዘ የሚነሱ ጉዳዮች አሉ። ቼልሲንም በተመለከተ ኤንዞ ማሬስካ ያነሳቸው ጉዳዮች አሉ። ትናንትና በነበረው ጋዜጣዊ መግለጫ ላይ ከሚጠበቁ ጉዳዮች መካከል በተለይ ከተጫዋቾች ጉዳት ጋር በተያያዘ የተመለሰ ተጫዋች አለ። እሱንም የተመለከተ ጉዳይ እየነገርናቸው እንቆያለን። ኦልትራፎርድንም የተመለከተ ነጥብ እንመለከታለን። በተለይ ኦልትራፎርድ እርጅና እየተጫጫነው ይገኛል። ከዚሁ ጋር በተያያዘ ከሰሞኑ በአይጦች መወረሩ ሲነገር ነበረ። ትናንትናም ያጋጠመ አንድ ክስተት አለ። እንዲሁ በኦልትራፎርድ ስራ ላይም ያሉ አንድ አዳዲስ ጉዳዮች አሉ። እነሱን እየተመለከትን የምንቆየን የሚሆነው ሌሎች አጫጭር ጉዳዮችንም ይዘናል። በዝውውር ጉዳዮች እንዲሁም ከጉዳት ዜናዎች ጋር በተያያዘ እንደ ሰዓታችን መጠን እየተመለከትን የምናነሳቸው ጉዳዮች አሉ። አድማጮችም በእነዚህ ባነሳናቸው ጉዳዮች እንዲሁም ሌሎች እነሱ በመረጧቸው ጉዳዮች ላይ ሀሳቦቻቸውን ሊልኩልን ይችላሉ። ከፕሪሚየር ሊግ ጋር በተያያዘ ግን የእንግሊዝ ፕሪሚየር ሊግን ዘንድሮ ማን ያነሳል? በተለይ ባለፉት ዓመታት እስከ ጥር ድረስ ወይም እስከዚህ የክሪስማስ የፈረንጆቹ ገና ድረስ የመሩ ቡድኖች በቅርብ ዓመታት ላይ ስኬታቸውን ቁጥሮቻቸውን እናነሳለን። ነገር ግን የአድማጮችን ግምትም ሊቨርፑል አሁን ሊጉን እየመራ ይገኛል። በዚሁ ያጠናቅቃል ወይስ ሌላ አሸናፊ እንመለከታለን? መልእክቶቻቸውን ሊልኩልን ይችላሉ። Boxing Day ነገ የሚደረጉ ጨዋታዎች አሉ። በ Boxing Day መርሃ ግብር አድማጫችን ባነሳው መሰረት ማንቸስተር ሲቲ ከኤቨርተን የሚያደርጉ ጨዋታ 9 ሰዓት ከ30 ላይ ይደረጋል። ነገ ቦርንመዝ ከክሪስታል ፓላስ፣ ቸልሲ ከፉልሃም፣ ኒውካስል ዩናይትድ ከአስቶን ቪላ፣ ከዛ በተጨማሪ ኖቲንግሃም ፎረስት ከቶተንሃም፣ ሳውዝሃምፕተን ከዌስትሃም ዩናይትድ የሚያደርጉት ጨዋታ በተመሳሳይ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ከዛ ውጭ ደግሞ ማንቸስተር ዩናይትድ ከወልቭስ ከሜዳ ውጭ የሚያደርገው ጨዋታ ምሽት 2 ሰዓት ከ30 ላይ ይደረጋል። ሊቨርፑልም ከሌስተር ሲቲ የሚያደርገው ጨዋታ በዚሁ ከሚደረጉ መርሃ ግብሮች መካከል በ Boxing Day ከበዓል ማግስት በሚደረገው መርሃ ግብር የሚጠበቁ ጨዋታዎች ናቸው። ስለ Christmas ወይም የፈረንጆቹ ገና በዛሬው ዕለት እየተከበረ ይገኛል። ብዙ ተጫዋቾች በማህበራዊ ትስስር ገጾቻቸው ላይ ብዙ አድናቂዎች እንዳላቸው ይታወቃል። ከክርስቲያኖ ሮናልዶ ጀምሮ የበዓሉን ድባብ የሚያሳዩ ነገሮች በማህበራዊ ትስስር ገጾቻቸው ላይ ሲያስተላልፉ ተመልክተናል። አንዳንድ ተጫዋቾች እነ ዲየጎ ዳሎትን የመሳሰሉ እነ አሌክስ ኢዮቢ በጎ አድራጎት ላይ በዓል ሲመጣ ከሚደረጉ ነገሮች መካከል አንዱ በጎ አድራጎት ነው። ለምሳሌ አሌክስ ኢዮቢ የራሱን ትንሽዬ ሱቅ ከፍቶ ለተቸገሩ ምግብ ሲያድል ነበረ። ጊዜያዊ ሱቅ ነው የከፈተው። በጎዳና ላይ ላሉ ደግሞ ዲየጎ ዳሎት የማንቸስተር ዩናይትድ ተጫዋች ያንን ሲያደርግ ተመልክተናል። ስለ ውጤቶች ደግሞ እንመልከት። Christmas ን ወይም የፈረንጆቹ ገና በደረሰ ጊዜ ፕሪሚየር ሊጉን የመሩ ቡድኖች አጨራረሳቸው መጨረሻቸው በምን መልክ የሚጠናቀቅ ነው? ባለፉት ዓመታት ከተመለከትነው አንጻር ዘንድሮ ሊቨርፑል ሊጉን እየመራ ይገኛል። አንድ ቀሪ ተስተካካይ መርሃ ግብር እያለው ጭምር በጣም በጥሩ ሂደት ላይ አለ። ሊቨርፑል በጣም በጥሩ ብቃት ላይ ከ16 ጨዋታዎች 39 ነጥቦችን ሰብስቧል። አንድ ተስተካካይ መርሃ ግብር እያለው ከተከታዩ ቼልሲ በ4 ነጥብ ከፍ ብሎ ነው የተቀመጠው። ከዛ በተጨማሪ ከአርሰናልም ስንመለከተው ደግሞ የ6 ነጥብ ልዩነት አለው። አንድ ተስተካካይ መርሃ ግብር አለው። እንዳነሳሁት ከኤቨርተን ጋር የሚደረግ ተስተካካይ የጉዲሰን ፓርክ መርሃ ግብር ነው። ያንን ጨዋታ የሚጠበቅ ነው። ነገር ግን በቅርብ ዓመታት ላይ ለምሳሌ ሌስተር ሲቲ በአስገራሚ ሁኔታ ፕሪሚየር ሊጉን ካሸነፈበት ዓመት የ2015-16 የውድድር ዘመን ጀምሮ በዓመታት ስንመለከት ማን በዚህ በፈረንጆቹ ገና ወቅት ላይ ሊጉን እየመራ በመጨረሻ ሊጉን አሸነፈ የሚለውን ስንመለከት በወቅቱ 2016 15-16 የውድድር ዘመን ላይ ሌስተር ነበረ ሊጉን ሲመራ የነበረው። አመቱም ሲጠናቀቅ ሌስተር በዋንጫ ነው ያጠናቀቀው የክላውዲዮ ራኔሪ ቡድን። ከዛ በኋላ 2016-17 መጣ። በተለይ የአንቶኒዮ ኮንቴ ቡድን የመጀመሪያ አመቱ ላይ አጀማመሩ በጣም ፍጹም ትክክል አልነበረም። በአርሰናል በሰፊ ግብ ልዩነት ስታምፎርድ ብሪጅ ላይ የተሸነፈበትም ጨዋታ የሚታወስ ነው። ነገር ግን ገና ሲደርስ እየመራ ነበረ ቸልሲ። አመቱም ሲጠናቀቅ 2016-17 ላይ ቸልሲ ዋንጫውን በማሸነፍ ነው ያጠናቀቀው። ከዛ በኋላ ማንቸስተር ሲቲ 2017-18 ላይ ገና ላይ ሲመራ ነበረ። ማንቸስተር ሲቲ አመቱ ሲጠናቀቅም የፔፕ ቡድን ዋንጫውን ያነሳበት አመት ነበረ። 2018-19 ስንመለከት ሊቨርፑል እስከ ገና ድረስ ሊጉን እየመራ ነበር። ነገር ግን ማንቸስተር ሲቲ ነው ሊጉን በማሸነፍ ያጠናቀቀው። 2019-21 ግን ስንመለከት ሊቨርፑል በአስቀድሞ በነበረው አመት እንደነበረው ሳይሆን እስከ ገና ድረስ ሲመራ ነበረ። ሲጠናቀቅም ሊቨርፑል 2019-20 የውድድር ዘመንን ፕሪሚየር ሊጉን አሸንፎ ማጠናቀቁ ይታወቃል። 2020-21ን ስንመለከት ሊቨርፑል ሊጉን ቢመራም እስከ ገና ድረስ ማንቸስተር ሲቲ ያሸነፈበት ነበረ። እንደዚህ እያለን ያለፉት 2 ዓመታትን ብንመለከት ግን አርሰናል ሲመራ ነበረ። ለምሳሌ 2022 ላይ አርሰናል በ5 ነጥብ ልዩነት ማንቸስተር ሲቲን እየመራ ይበልጥ ነበረ ሊጉን ገና ሲደርስ። ነገር ግን ባለፉት አመታት ሁለቱንም አመታት አርሰናል እስከ ገና ድረስ ቢመራም ማንቸስተር ሲቲ ሊጉን በማሸነፍ ነው ያጠናቀቀው። ዘንድሮስ ሊቨርፑል በቅድም ባነሳሁት የነጥብ ልዩነት አንድ ቀሪ ተስተካካይ መርሃ ግብር እያለው ከቸልሲ በ4 ከአርሰናል በ6 ነጥብ ከፍ ብሎ ሊጉን እየመራ ይገኛል። አመቱ ሲጠናቀቅስ በዚሁ ይጠናቀቃል የሚለው ትልቁ ጉዳይ ነው። ከሚነሱ ጉዳዮች መካከል በዋናነት የሊቨርፑል ጉዳይ ይጠበቃል። በአመታት ልዩነት ሊቨርፑል ለምሳሌ በ1981-82 የውድድር ዘመን ላይ ሊጉን በአንደኝነት እየመራ ወደ 12ኛ ደረጃ ዝቅ ብሎ አጠናቆ ነበር። በጣም አስገራሚ መንሸራተት ነው። ኒውካስል ዩናይትድ በገና ወቅት ላይ በ10 ነጥብ ልዩነት በሰፊ የነጥብ ልዩነት የተመራ አንድ ቡድን ፕሪሚየር ሊጉን የመራበት ወቅት ቢባል 1995 የውድድር ዘመን ነበረ ኒውካስል ዩናይትድ። ነገር ግን አመቱ ሲጠናቀቅ ኒውካስል ዩናይትድ አመቱን በዋንጫ አላጠናቀቀም። የግራም ጆርጅ ይቅርታ የጆርጅ ግራም የአርሰናል የመጀመሪያ የውድድር ዓመትም በ1986-87 የውድድር ዘመን ላይ እስከ ገና ድረስ ሲመሩ ነበረ ኖቲንግሃም ፎረስትን። ነገር ግን በአመቱ መጨረሻ ላይ ኤቨርተን ዋንጫውን በልቶ አጠናቋል። ዘንድሮስ የትኞቹ ቡድኖች? ቸልሲ በጣም አስደናቂ ብቃት ላይ ይገኛል። ኤንዞ ማሬስካ ያነሱት ጉዳይ አለ። በተለይ ደግሞ በጣም በጥሩ መንገድ ለዋንጫ እንደሚፎካከር ብዙዎች ግምቶችን ያስቀምጣሉ ካለው የቡድን ስብስብ ካለው አኳኋን አንጻር። ነገር ግን የቼልሲን ጉዳይ ስንመለከት በዛ ደረጃ አይደለንም እያሉ ይገኛሉ ኤንዞ ማሬስካ። ወደ በኋላ እንመለስበታለን። አርሰናልም ከነተጫዋች ጉዳቱ በዛ ደረጃ ሊጠቀስ የሚችል ከተጫዋቾች ጉዳት አሁን የቡካዮ ሳካ ጉዳት መጥቷል። ሌሎችም የተፈተነበት ጨዋታዎች ነበሩ። 78 ጨዋታዎች ማርቲን ኦዴጋርድ አልነበረም። ዴክላን ራይስ ገባ ወጣ እያለ እየተጫወተ ይገኛል። በተከላካይ ስፍራ ላይ ደግሞ ሪካርዶ ካላፊዮሪ፣ ጁሪን ቲምበር፣ ኦሌክሳንደር ዚንቼንኮን የመሳሰሉ ተጫዋቾች በጉዳት ምክንያት በቅርብ ጨዋታዎች ደግሞ ጋብሪኤል ማጋሌሽም ጭምር ለዚህ እንደ ምክንያት እንደ አንድ ማሳያ የሚጠቀሱ ናቸው። በጉዳት የሚፈተነው አርሰናልም ይጠቀሳል። ማንቸስተር ሲቲ ሰባተኛ ደረጃ ላይ ተቀምጧል። ማንቸስተር ሲቲም ለዋንጫ እድል አለው ወይ ብንል በጣም ጠባብ ይመስላል። የፔፕ ቡድን ይቅርታ ከፔፕ ጋር በተያያዘ ከምናነሳቸው ጉዳዮች መካከል ለምሳሌ ባለፉት 8 ሳምንታት 2 ወራት ውስጥ 12 ጨዋታዎችን አድርጎ 9 ጨዋታ ተሸንፏል። በጣም ትናንትናም በነበረው አስተያየት ላይ ሲሰጥ ፔፕ ጋርዲዮላ ከዚህ በፊት ሪከርዶችን ክብረ ወሰኖችን ስናሻሽል የነበረው ከላይ ያሉ ጥሩ ጥሩ የሚባሉ ክብረ ወሰኖችን አሁን በተቃራኒ ከስር ያሉ በጣም መጥፎ መጥፎ ክብረ ወሰኖችን በተቃራኒው እያሻሻልን እንገኛለን የሚል አስገራሚ አስተያየቱን ሰጥቶ ነበር። ያ ማለት ከፔፕ ጋር በተያያዘ አሁንም ማንቸስተር ሲቲ የማይቆጠሩ ግቦች የሚቆጠሩበት የሚያስቆጥራቸውን ግቦችም ደግሞ ማስቆጠር ያልቻለበት ጊዜ ላይ ይገኛል። ያንን ደግሞ ለመፍታት ፔፕ ጋርዲዮላ ካነሳቸው ጉዳዮች መካከል ኤርሊንግ ብራውት ሃላንድ ለምሳሌ የቡድኑ እንደ አንድ ችግር ይነሳል። አንዳንድ ቁጥሮችን በማሳያነት ማንሳት እንችላለን። ኤርሊንግ ብራውት ሃላንድ ከመምጣቱ በፊት ወደ ማንቸስተር ሲቲ በነበሩ 5 የውድድር ዘመናት ብንመለከተው ማንቸስተር ሲቲ ከኤርሊንግ ሃላንድ መምጣት በኋላ ከነበሩት ስናነጻጽረው ሁለቱን ብዙ ግቦችን የሚያስቆጥርበት አመት ከዛ በፊት የነበሩ አመታት ነው። ለምሳሌ በመጀመሪያዎቹ 5 አመታት ኤርሊንግ ብራውት ሃላንድ ከመምጣቱ በፊት የነበሩ 5 አመታትን ብንመለከት በየጨዋታው 2.6 ግቦችን ያስቆጥር ነበረ። ኤርሊንግ ብራውት ሃላንድ ከመጣ በኋላ ግን የሚያስቆጥራቸው የግብ መጠኖች ቀንሰዋል። ከዛ በተጨማሪም የሚቆጠርበትም ግብ ጨምሯል። ያ ማለት የተጫዋቹ መምጣት ሲመጣም የተባለ ነገር ነው። ነገር ግን በዋንጫ የተተረጎሙ በዋንጫ የታዩ ናቸው የሱ ውጤቶች። ዘንድሮ 13 ግቦች አሉት። ያ ማለት ደግሞ በሊጉ ላይ አሁንም ለኮከብ ግብ አስቆጣሪነት እየተፎካከረ የሚገኝ ተጫዋች ነው። ነገር ግን ጥያቄዎች እየተነሱ ይገኛሉ። የአንድ ተጫዋች ችግር አይደለም፣ የቡድን ችግር ነው ያለብን ብሏል ፔፕ ጋርዲዮላ። ያ የሚስተካከል ከሆነ የሚጠበቅ ነው የሚሆነው። እንግዲህ ባለፉት 12 ወራት ከማንቸስተር ሲቲ ጋር በተያያዘ ፍሉሚኔንሴን በዓለም ክለቦች ሻምፒዮና ላይ 4-0 ካሸነፈበት ጨዋታ አንስቶ እስከ ባለፈው የቪላ ፓርክ ጨዋታ ላይ የነበሩ የተጫዋቾች ልዩነት፣ ለምሳሌ ቪላ ፓርኩ ጨዋታ ላይ በቪላ የተሸነፈበት፣ በአስቶን ቪላ የተሸነፈበት ጨዋታንና የፍሉሚኒንዜን መርሃ ግብር ስናነሳ በ4-0 ፍሉሚኔንዜን ባሸነፈበት በዛ በሁለቱ ጨዋታዎች ላይ የነበሩ ተጫዋቾች ለምሳሌ 10ሩ ተጫዋቾች በሜዳ ላይ ነበሩ። ነገር ግን የውጤቱ ልዩነት በጣም ሰፊ ነው። ማንቸስተር ሲቲ በጣም እየተቸገረ የሚገኝበት ጊዜ ነው። ለሁሉም ግን በምን መልክ እነዚህ ነገሮች ይስተካከላሉ የሚለው በቀጣይ ጊዜያት ላይ የምንመለከተው ነው የሚሆነው። ማንቸስተር ሲቲን የተመለከቱ ጉዳዮችን ላንሳ፣ ይቅርታ፣ ማንቸስተር ዩናይትድን የተመለከቱ ጉዳዮችን ላንሳ። ሩበን አሞሪም ትናንትና አንዳንድ ዝርዝር ጉዳዮችን አንስተዋል። ከቡድኑ ጋር በተያያዘ በቀጣይ ስለሚኖራቸው አካሄድ ከማርከስ ራሽፈርድ ጋር በተያያዘ ግልጽ አድርገው ተጫዋቹ ወደ ቡድኑ ባለፉት ሶስት ጨዋታዎች ከጨዋታ ስብስብ ከቡድን የመጨረሻ squad ኣቸው ውጭ አድርገውት እንደነበር ይታወቃል። ወደ ቡድኑ ይመለሳልም አይመለስም አላሉም። ነገር ግን ማርከስ ራሽፈርድ በቡድኑ ብዙ ጊዜ የቆየ ተጫዋች ነው። ስለዚህ አንድ ሰው ደግሞ በቡድኑ ያን ያክል ጊዜ ሲቆይ ትልቅ ኃላፊነት ይኖርበታል። በትልቅ ደረጃ perform ማድረግ ብቃቱን ማሳየት ይኖርበታል። የመሪነትም ኃላፊነት ይኖርበታል። ያንን ከሱን እንጠብቃለን የሚል አስተያየታቸውን ሰጥቷል። በእርግጥ እንደ ቴሌግራፍ አይነት መገናኛ ብዙኃን ከሚያነሷቸው ጉዳዮች መካከል ሩበን አሞሪም ውሳኔ መስጠት መብት አላቸው። ሰር ጂም ራትክሊፍ የማርከስ ራሽፈርድን ቆይታ በተመለከተ የእሱን ውሳኔ የመወሰን፣ ተጫዋቹ ይቀጥል፣ ይቆይ፣ ይልቀቅ የሚለውን ጉዳይ እንዲወስኑ ለአሰልጣኙ ትተውታል ነገሩን የሚል አስተያየታቸውን ሰጥቷል። ከእሱ ጋር በተያያዘ ምንም አይነት ሌላ ውሳኔ የለም። እሱን ከጨዋታ ውጭ የማደርግበት የማየውን ነገር ነው፣ የሚያሳየው ነገሮች በ performance ኡን እየተመለከትኩ ነው እንጂ ሌላ ተጨማሪ ጉዳዮች የሉም። የሚሰጣቸው አስተያየቶች እዚህ ላይ ጫና የሚያደርጉበት ምንም አይነት እድል የለም በሚል አስተያየታቸውን ሰጥተዋል። ነገር ግን ከማርከስ ራሽፈርድ ጋር በተያያዘ አሁንም ይመለሳል አይመለስም የሚሉ ጉዳዮችን በተመለከተ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከዩናይትድ ጋር በተያያዘ በሜሎኑ የሚያደርገው ጨዋታ አለ። በቅርብ ጊዜያት ላይ ከዩናይትድ ጋር በተያያዘ በውጤት ረገድ ጥሩ ጊዜ ላይ ነው የምንለው አይደለም። እሳቸውም አንስተውታል ትናንትና በነበረ ጋዜጣዊ መግለጫ ላይ። አሁን ማንቸስተር ዩናይትድ በጣም ደካማው ጊዜ ላይ ይገኛል በውጤት ረገድ ብሏል። 13ኛ ደረጃ ላይ ይገኛል። የሰበሰበው የነጥብ አጠቃላይ 22 ነጥቦችን ሰብስቧል። በእርግጥ ከላይ ካሉት ባለፈው ከነበረው ጨዋታ አንጻር ብንመለከተው ለምሳሌ የዚህ የሳምንቱ መጨረሻ በቦርንመዝ ከመሸነፉ በፊት ከኖቲንግሃም ፎረስት ጋር የነበረው የነጥብ ልዩነት የ6 ብቻ ነው። ኖቲንግሃም ፎረስት አራተኛ ደረጃ ላይ የነበረ ቡድን ነው። ማንቸስተር ሲቲ ማንቸስተር ይቅርታ ማንቸስተር ዩናይትድ ቢያሸንፍ ኖሮ ደረጃውን በእጅጉ ማሻሻል የሚችልበት እድል ነበር። 13ኛ ደረጃ ላይ ይቀመጥ እንጂ አሁንም ያለው የነጥብ ልዩነት ከሌሎቹ ተከታዮቹ ቡድኖች ጋር በጣም ሰፊ የሚባል አይደለም። ያንን መስተካከል የሚችል በሶስት ጨዋታ በአራት ጨዋታ እድሜ ብዙ ለውጦች ልንመለከት የምንችልበት እድል ነው። ለምሳሌ ሰባተኛ ደረጃ ላይ ከተቀመጠው ከማንቸስተር ሲቲ ጋር ብናነጻጽረው በመካከላቸው የ5 ነጥብ ልዩነት ነው ያለው። ማንቸስተር ዩናይትድ 13ኛ፣ ማንቸስተር ሲቲ ሰባተኛ ደረጃ ላይ ነው ያሉት። ነገር ግን ያ መስተካከል ያለበት ይመስላል። ማንቸስተር ዩናይትድ 1989-90 የውድድር ዘመን ላይ 13ኛ ደረጃን ይዞ አጠናቋል። ከዛ በኋላ ከ10ኛ በታች ይዞ አጠናቆ አያውቅም። ያ ማለት በዚህ ደረጃ የሚቀጥል ከሆነ መጥፎ ሪከርድ ሊያስመዘግብ የሚችልበት እድል አለ። ማንቸስተር ዩናይትድ ግን አሁንም መሻሻሎች እንዳሉበት የሚያሳይ ነው። ከኦልትራፎርድ ጋር በተያያዘ አንዳንድ ነጥቦችን ላንሳ። ስቴዲየሙ 114 ዓመታትን አስቆጥሯል። በጣም ትልቅ የሚባል በእንግሊዝ ከዌምብሌ በመቀጠል በዩናይትድ ኪንግደም በአጠቃላይ ሁለተኛው ትልቁ ስቴዲየም ነው። ከሰሞኑ በአይጦች ተወሮ ተመልክተኗል። ያ ማለት ደግሞ ከምግብ ንጽህና ጋር በተያያዘ በተለይ ምግብ የሚሰራባቸው ቦታዎች kitchen ኦቹ አካባቢ በአመት የኦልትራፎርድ ከ500,000 በላይ ተመጋቢዎች ወይም በጨዋታ ቀን የሚጠቀሙ ምግብ የሚጠቀሙ ደጋፊዎች የማንቸስተር ዩናይትድ ደጋፊዎች ብቻ አይደለም፣ የተቃራኒ ቡድን ደጋፊዎችም በዛ በስቴዲየም በሚገኙበት ጊዜ በአጠቃላይ እስከ ግማሽ ሚሊዮን ሰዎች በስቴዲየሙ የምግብ አገልግሎት ያገኛሉ። ነገር ግን በቅርብ ቀናት ላይ የ inspection ስራ፣ የምርመራ ስራ ተደርጎ ነበረ እና የኦልድትራፎርድ የምግብ አጠቃላይ የንጽህና ሂደቱ ከ5 star ወይም ከ5 star ወደ 2 star፣ ወደ ባለ ሁለት ኮከብ ሆኖ ዝቅ እንዲል ተደርጓል። ከነበረው የንጽህና ሂደት ጋር በተያያዘ አይጦች ብቻ አይደለም ያስቸገሩት፣ ሌሎች ተያያዥ ነገሮች ከጽዳት ጋር በተያያዘ እንደተነሱበት ሲነገር ነበር። ያ ማለት ኦልድትራፎርድ እንግዲህ እንደ የአንድ ድሃ ደሳሳ ጎጆ በደንብ እያፈሰሰ የአርሰናል ጨዋታ ላይ ተመልክተነው እናውቃለን። አፍሶ ብዙ መነጋገሪያ ነበረ። አሁን ትናንትና ለምሳሌ ሩበን አሞሪም ከሰጧቸው በጣም አነጋጋሪ አስተያየቶች መካከል ምንድን ነው ያሉት? ለምሳሌ ኦልድትራፎርድ ላይ የተመለከተውን ጉዳይ ብቻ አይደለም፣ ሌሎችም ጥያቄዎች ቀርቦላቸው ነበረ። ለምሳሌ የቡድኑን ውጤት እኔ ችግሩን ባውቀው መፍታት እችላለሁ ወይም ባለፉት ዓመታት የማንቸስተር ዩናይትድ ችግር ሲንከባለል የመጣ ነው በሚል ተጠይቀው ነበር። አዎ፣ ችግሩን በትክክል ባውቀው ለመፍታት እፈልጋለሁ፣ እኔም እንደ አንድ ደጋፊ ህመሙ፣ ሽንፈቱ ያመኛል የሚል አስተያየታቸውን ሰጥቷል። ከዛ በኋላ ግን ያነሱት ነገር በቀልድም መልክ የሚነሳ ነው። ነገር ግን እሳቸው ጋዜጣዊ መግለጫ እየሰጡ የነበሩበት ክፍል ኦልድትራፎርድ ውስጥ እያፈሰሰ ነበር። ይህንንም ክፍል እንግዲህ እንዳያፈስ ማድረግ፣ መፍትሄውን ባውቀው እንዳያፈስ ማድረግ ፈልግ ነበር በሚል አንድ አስቂኝ አስተያየታቸውን ሰጥተዋል። ጣራውንም በተመለከተ ነገር ግን ለሁሉም ማንቸስተር ዩናይትድ አሁን ነገ የሚያደርገው ጨዋታ በእጅጉ ይጠበቃል። ስለ ክሪስማስም ተጠይቀው ነበር። የገና በዓል በመሆኑ ምን ያክል ቡድኑ በምን ደረጃ ነው ማለት የተዘጋጀው፣ የበዓል ሰሞን ስለሆነ ጨዋታዎችን ማድረግ ይከብዳሉ ሲባል እኔ ስለ ገና አይመለከተኝም፣ ማሸነፍ ብቻ ነው የምፈልገው የሚል አስተያየታቸውን ሰጥቷል። ቼልሲን የተመለከቱ ጉዳዮችን ላንሳ። ሪስ ጀምስ ወደ ልምምድ ተመልሷል በሙሉ ከቡድኑ ጋር። ኤንዞ ማሬስካም ይህንን አረጋግጧል። ከተጫዋቹ ጋር በተያያዘ ጉዳቶች በእጅጉ ያስቸግሯል። እኔ እንደውም የሉክሾ ወንድም እስኪመስለኝ ድረስ ሉክሾን በተመሳሳይ በጣም ይቸገራል በጉዳቶች ምክንያት። በተመሳሳይ ይህም ተጫዋች ሪስ ጀምስ በተመሳሳይ እንደዚህ አይነት ረጅም ጉዳቶችን ሲያጋጥመው ተመልክተናል። ለምሳሌ የዘንድሮ ውድድር ዘመን ላይ 102 ቀናትን በጉዳት አሳልፏል። ሁለት ጉዳቶች አጋጥሞታል። 20 ጨዋታዎች አምልጦታል። ባለፈው የውድድር ዘመን 205 ቀናት አልፈውታል በጉዳት፣ 38 ጨዋታዎች አምልጦታል። አንድ የፕሪሚየር ሊግ የውድድር ዘመን እንዳለፈው መቁጠር ይቻላል። በሊጉ 38 ጨዋታዎች ይደረጋል። በሁሉም ውድድሮች ግን 38 ጨዋታዎች አምልጦታል። ያ ማለት በጣም ልዩነቱ ሰፊ ነው። ኤንዞ ማሬስካ ሮሜዮ ላቪያ እንደማይኖር ከነገው የፉላም ጨዋታ አስቀድሞ አንስቷል። ቸልሲ በጣም አስደናቂ ውድድር ጊዜ ላይ ይገኛል። ከዛ ውጪ ካነሳቸው ጉዳዮች መካከል ስለ ዋንጫ ፉክክር አንስቷል። ዋንጫ ፉክክርን በተመለከተ ለዋንጫ ፉክክሩ ዝግጁ አይደለንም የምንለው፣ እኔም የምለው አለ ኤንዞ ማሬስካ፣ በተደጋጋሚ የምሰጠው አስተያየት ከቡድኑ ጋር በተያያዘ ገና ስለሆነ ነው እንጂ ጫና ለመቀነስ ብዬ አይደለም ብሏል። ከሚካኤሎ ሙድሪክ ጋር በተያያዘ ደግሞ ከሰሞኑ ወደ ሳውዲ አምርቶ የቦክስ ፍልሚያ፣ ትልቁን የከባድ ሚዛን ፍልሚያ ሲመለከት ነበር። ያንን በተመለከተ አሁን ካለው ነገር ገለል ብሎ ነገሮችን ማስኬድ አለበት የሚል አስተያየቱን ሰጥቷል። ምክንያቱም ደግሞ በዚህ በጸረ አበረታች ቅመሞችን ተጠቅሞ በጸረ አበረታች ቅመሞች ክትትል ባለሙያዎች ተደርጎበት እንግዲህ አሁን የመጨረሻ ውሳኔዎች እየተጠበቁ ይገኛል። ያንን በተመለከተ እየወጡ ያሉ ጉዳዮች አሉ። ኤንዞ ማሬስካ እንደዚህ አይነት ገለል ብሎ ማሳለፉ ለሱም ካለው ሁኔታ አንጻር ጥሩ ነው የሚል አስተያየት ሰጥቷል። የኢትዮጵያ ከፍተኛ ሊግ የ11ኛ ሳምንት ጨዋታዎች ትናንትና ቤንች ማጂ ቡና አሸንፏል። እንጅባራ ከተማን የገጠመው ቤንች ማጂ ቡና 6-1 በሆነ ውጤት ነው ያሸነፈው። ናትናኤል ዳንኤል እንግዲህ ሶስት ግቦችን አስቆጥሯል። ሙሉቀን ተሾመ፣ ነጋሽ ታደለ እንዲሁም ተስፋዬ በቀለ የቤንች ማጂን ግቦች ያስቆጠሩ ተጫዋቾች ናቸው። በዚሁ ምድብ ቤንች ማጂ በሚገኝበት ምድብ ገሞ ጨንቻ ከሸገር ከተማ ጋር ያደረጉ ጨዋታ እንግዲህ አንደኛው ውጤት ነበረ። ሸገር ከተማ 1-0 በሆነ ጠባብ ውጤት ማሸነፍ የቻለበትም ውጤት የሚጠቀስ ነው። ትናንትና ከነበሩ መርሃ ግብሮች መካከል አንደኛው ነው። እንዲሁ በስፋት ይነሳል። ሌሎችም መርሃ ግብሮች የነበሩበት ጨዋታ ነው። በኢትዮጵያ ከፍተኛ ሊግ 11ኛ ሳምንት ላይ ደርሷል። ወልቂጤ ከተማ ለምሳሌ ትናንትና ያደረገውን ጨዋታ 4-3 በሆነ ውጤት የተሸነፈበት፣ ሰባት ግቦችንም የተመለከትንበት ጨዋታ ነበረ። በወልቂጤ ከተማ በኩል አጀማመሩ ዘንድሮ በአወዛጋቢ መልኩ ከሊጉ ከኢትዮጵያ ፕሪሚየር ሊግ ወደ ከፍተኛ ሊግ ዝቅ ያለበት፣ ከዛ በተጨማሪ ሌሎች አነጋጋሪ ክስተቶች ነበሩ ከክለቡ ጋር በተያያዘ። ዘንድሮ ግን አሁን በኢትዮጵያ ከፍተኛ ሊግ ላይ እየተወዳደረ ይገኛል። በዱራሜ ከተማ ነው 4-3 በሆነ ውጤት የተሸነፈው። ስልጤ ወራቤ ከአክሱም ከተማ 0-0 በሆነ ውጤት ጨዋታቸውን አጠናቋል። እነዚህ ከነበሩ መርሃ ግብሮች መካከል የሚጠቀሱ ናቸው። በኢትዮጵያ ከፍተኛ ሊግ ላይ ኢትዮጵያ ሴቶች ፕሪሚየር ሊግ የሚነሳ ጉዳይ አለ። ዛሬ አንድ መርሃ ግብር አለ። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ 3 ሰዓት ላይ ረፋድ ላይ የሚደረግ ጨዋታ ነው። በኢትዮጵያ ሴቶች ፕሪሚየር ሊግ ላይ እንግዲህ ከሚጠበቁ ጨዋታዎች መካከል ሐዋሳ ከተማ ከአዲስ አበባ ከተማ የሚያደርጉት ጨዋታ ይደረጋል። ሐዋሳ ከተማ ከ10 ጨዋታዎች 20 ነጥቦችን በመሰብሰብ እንግዲህ የደረጃ ሰንጠረዡን እየመራ ይገኛል። አዲስ አበባ ከተማ በአንጻሩ በ10 ጨዋታዎች 6 ነጥብ በመያዝ 13ኛ ደረጃ ላይ ተቀምጧል። በመካከላቸው የ14 ነጥብ ልዩነት አለ። እንግዲህ የሊጉ መርሃ ግብሮችም ነገም በሚደረጉ ሶስት ጨዋታዎች የሚጠናቀቅ ነው የሚሆነው። 11ኛ ሳምንት ላይ ደርሷል የኢትዮጵያ ሴቶች ፕሪሚየር ሊግ። ከዛ ውጪ ወዳለው ዋነኛው ጉዳያችን ስናልፍ የኢትዮጵያ ብሔራዊ ቡድን ጨዋታ ጉዳይ ይጠቀሳል። የኢትዮጵያ ብሔራዊ ቡድን ዛሬ ከሱዳን አቻው ጋር የሚያደርገው ጨዋታ ተጠባቂ መርሃ ግብር ነው። የቻን በሀገር ውስጥ ተጫዋቾች የሚደረገው የአፍሪካ ዋንጫ ቻን ውድድር ላይ ለመካፈል የመጨረሻ የማጣሪያ ጨዋታውን እያደረገ ይገኛል። ትናንትናም የመጨረሻ ልምምዱን አከናውኗል። በባለፈው እሁድ በነበረው መርሃ ግብር ላይ 2-0 በሆነ ውጤት መሸነፉ ይታወቃል። አሁን በዚህኛው የመልስ ጨዋታ የዚህን የ2-0 ውጤት መቀልበስና ወደ ቻን የአፍሪካ ዋንጫ ማለፍ እንግዲህ ቢያንስ 2-0 እና ከዛ በኋላ በመለያ ምቶች ለማሸነፍ ወይም ደግሞ ከ2-0 በላይ ማሸነፍ ይጠበቅበታል። ከሁለት በላይ ግቦችንም ማስመዝገብ የሚኖርበት ነው የሚሆነው። በባለፈው ጨዋታ ላይ የኢትዮጵያ ብሔራዊ ቡድን በሜዳው እንዳደረገው ጨዋታ የሚቆጠር ነው። በዚህኛው ጨዋታ ደግሞ የሱዳን ብሔራዊ ቡድን በሜዳው እንደሚያደርገው ጨዋታ ይቆጠራል። በተመሳሳይ የሚደረግ ጨዋታ እንደሆነ ይታወቃል። የመጀመሪያው ዙር ጨዋታ እንግዲህ ብዙ ነገር ያስመለከተን ነበረ። የኢትዮጵያ ብሔራዊ ቡድን 2-0 የተሸነፈበት ያንን ጨዋታ ግን ለመቀልበስ የመጀመሪያውን ጨዋታ እድሎች አሉት። ዛሬ 11 ሰዓት ላይ የሚደረግ ጨዋታ ነው። ኢትዮጵያና ሱዳን ከ2007 ጀምሮ በተለያዩ አጋጣሚዎች 11 ጨዋታዎችን አድርገዋል። ከነዚህ 11 ጨዋታዎች ኢትዮጵያ ሁለት ጨዋታ አሸንፋለች። ሱዳን በአንጻሩ ሶስት ጨዋታ ማሸነፍ ችላለች። በስድስት ጨዋታዎች ላይ በአቻ ውጤት አጠናቋል። በቅርብ ጊዜያት ላይ የሚያደርጓቸው አብዛኞቹ ጨዋታዎች በአቻ ውጤት የሚጠናቀቁ አይነት ናቸው። እንግዲህ በኢትዮጵያ ብሔራዊ ቡድን በኩል እነዚህ መርሃ ግብሮች በቀጣይ ይህንን ጨዋታ ደግሞ ማሸነፍ የሚችል ከሆነ ወደ ቻን ውድድር ለማለፍም እንዳልኩት ቢያንስ ከሁለት በላይ ግቦችን አስቆጥሮ የግብ ልዩነቱ በዛ መጠናቀቅ ይኖርበታል። 11 ሰዓት ሲል የሚደረግ ጨዋታ ነው። ጥሩ ውጤት እንዲገጥመው የኢትዮጵያ ብሔራዊ ቡድን እንመኛለን። ከዚህ ከኢትዮጵያ ብሔራዊ ቡድን ውጪም ደግሞ ከሀገር ውስጥ ስፖርታዊ መረጃዎቻችን መካከል የኢትዮጵያ ቮሊቦል ፕሪሚየር ሊግ ትናንትናም የተደረጉ ጨዋታዎች ነበሩ። በተለይ ደግሞ ሸገር ሲቲና ባንጃ ያደረጉት ጨዋታ ነበረ። ሸገር ሲቲ 3-0 አሸንፏል። መቻልና ወላይታ ዲቻ ያደረጉት ጨዋታ ወላይታ ድቻ በቅርብ ጊዜያት ላይ እንደሚታወቀው በተለያዩ የአፍሪካ መድረክ ውድድሮች ላይም ጭምር ኢትዮጵያን ሲወክል ተመልክተናል። በኢትዮጵያ ቮሊቦል ፕሪሚየር ሊግ ውጤቶች ላይ መቻልን ትናንትና ወላይታ ድቻ 3-0 አሸንፏል። የደረጃ ሰንጠረዡን ስንመለከት ሙገር በ9 ይመራል። ወላይታ ድቻ 8 አለው። አዲስ አበባ ፖሊስ በ6፣ ብሔራዊ አልኮል በ6፣ መቻል በ6 ተቀምጧል። ከአንደኛ እስከ አምስተኛ ያለውን ደረጃ እንግዲህ በአምስት ክለቦች መካከል እየተደረገ የሚገኝ ውድድር ነው። የኢትዮጵያ ቮሊቦል ፕሪሚየር ሊግ የትናንትና ውጤት ነው። በወላይታ ዲቻ መቻልን አሸንፏል። ሸገር ሲቲ ደግሞ ባንጃን ያሸነፈበት ውጤት የሚጠቀስ ነው። እንግዲህ እነዚህን ይመስላሉ የሀገር ውስጥ ጉዳዮቻችን።